ሐኪም ድሮ ቀረ። በድሮ ጊዜ አንዱን ወጌሻ ኩላሊቴን አመመኝ ስትለው የጅብ ቅንድብ ፈልገህ በብብት ያዝበት ይልሃል። ምክሩን ሰምተህ የጅብ ቅንድብ አመጣ ብለህ ጫካ ስትገባ ጅቡ ራሱን በመከላከል ሰበብ ይበላል። ግልግል። ወጌሻው ምን አለበት? በሕይወት እያለህ ቀብድ ተቀብለዋል። የጥንቱ መንገድ ትንሽ ራዲካል ቢሆንም ሁነኛ መፍትሄ ነበረው። በሽታውን የምታስወግደው በሽተኛውን በማስወገድ ነበር። በእውነት አንዳንዴ ስታስቡት ስልጣኔ የሚባለው ነገር ከንቱ ከንቱ ንፋስን እንደመከተል ነው። ባለ አምስት ኮከብ ፓስቲ ቤት መክፈት ነው። ከአብሮ መኖር ዘይቤዎች ሁሉ በጣም ፈታኙ ትዳር ይመስለኛል። በትዳር ውስጥ ብዙ ሰው የማያስተውላቸው መስዋዕትነት የማይመስሉ ጥቃቅን መስዋዕትነቶች ሞልተዋል። አንድ ቀን ከባለቤቴ ጋር አወላልቀን ስናወራ ፍቅር አለችኝ፣ ፍቅር ሁልጊዜ አልጋ ላይ አይሰለችህም? ሁሌ አልጋ ላይ እንደ በሽተኛ ይሰለቻል። እንዴት እንድናደርግ ፈልገሽ ነው? እኔ ጠረጴዛው ላይ ደገፍ እላለሁ፣ አንተ ወንበር ላይ ትወጣለህ። የቀረውን ለእኔ ተውልኝ። ሳሎናችን ውስጥ እግሩ የሚንቀጠቀጥ የሳጠራ ወንበር አለ። እዚያ ላይ ወጥቼ አምፖል ገጣሚ መስዬ ቆምኩ። ከአንድ ደቂቃ ምናምን ሰከንድ በኋላ እሷ ፍቅር እንዴት ነበር? ጥርሴን አስለቅመሽ ነበር። በትዳር ውስጥ ሳይጋጩ አብሮ ለመኖር ከባድ ነው። ባልና ሚስት በግልጽ ከተነጋገሩ የማይፈታ ችግር የለም ሲባል እሰማለሁ። አይመስለኝም። የምታስበውን ሁሉ በግልጽ ከተናገርክ ትዳሩ በግልጽ መፍረሱ አይቀርም። እንዲያውም ትዳርን ከመፍረስ የሚያድነው አንዳንድ እውነተኛ ስሜቶቻችንን በማለባበስ ነው ብዬ አስባለሁ። ሚስቴ ስለ እኔ የሚሰማትን የነገረችኝ ቀን ነው ትዳራችን የፈረሰው። የሆነውን ዘርዘር ሳደርገው ይህን ይመስላል። በደንብ ዘርዘር ላድርግላችሁ ብዬ ነው። ልጆች ስላልወለድን ለልጅ ስም ሰጥቶ የሚገኘውን ደስታ ማጣጣም አልቻልኩም በትዳር ውስጥ እና ያንን ለማካካስ ለሰውነት ክፍሎቼ ስም እሰጣቸዋለሁ። ለምሳሌ ዓይኔን ቦጋለ ብየዋለሁ። እጄን ለገሰ ብየዋለሁ። ደረቴን ወሰን የለህ ብየዋለሁ። አፌን አመንሲሳ ብየዋለሁ። በኦሮምኛ አመንሲሳ ማለት አሳምነው ማለት ነው። መላው ሰውነቴን ደግሞ ባይፈርስ ብዬ ሰይሜዋለሁ። በመጨረሻ ሚስቴን ቤብዬ እስቲ ለእሱ ደግሞ አንቺ ስም አውጭለት፣ ለአጅሬ አንቺ ስም አውጭለት አልኳት። የሚገርማችሁ ነገር የጠበቅኩት አናጋው ትለዋለች ብዬ ነበር። ይሄ እንኳን ቢቀር ሀጎሴ ምናምን ትለዋለች ብዬ አስቤ ነው። እሷ ምንም ሳታመነታ ቢያድግልኝ ብዬዋለሁ። እጅግ በጣም ነው የማመሰግነው።
Friend ሌላም ነገር ቀላቅልበት እንጂ። ፌስቡክ እጅ እጅ ሲለኝ ደግሞ ወደ ቲክቶክ ጎራ ብዬ ፎቶና ቪዲዮ ቀላውጣለሁ። ስሙኝማ፣ የድሮ እብድ ሙዚቃ ቤት በር ላይ ይደንስ ነበር። የዘንድሮ ዲጂታል እብድ ደግሞ ሞባይሉ ካሜራ ፊት ይደንሳል።
የገዛ ራሴን ጤነኝነት የተጠራጠርኩት ኬፋ ሚዲቅሳ የተባለ ጴንጤ በሚያዘጋጀው ሙግት ላይ በማያገባኝ በማይመለከተኝ በስካይፒ ስሳተፍ ነው። የሙግቱ ርዕስ ዘፈን ኃጢአት ነው ወይስ አይደለም የሚል ነበር። ኬፋ ሚዴቅሳ፣ በእውቀቱ ዘፈን ለአንተ ኃጢአት ነው ወይስ አይደለም? Well፣ ችሎታ ሳይኖርህ ከዘፈንህ ኃጢአት ነው። ራሱን የቻለ ኃጢአት እንኳን ባይሆን ወደ ሌሎች ኃጢአቶች ያመራል። በምሳሌ ላስረዳህ። የሆነ ጊዜ በጓደኛችን ሰርግ ላይ አንዱ የኃይልዬ ታደሰን ዘፈን ለመዝፈን ሞከረ። ድምፁ ግን ከኃይልዬ ይልቅ ለሻለቃ ኃይሌ ድምፅ ይቀርባል። በዚህ የተናደደው ሙሽራ ከአንዱ አጃቢ ጠመንጃ ቀምቶ ተኩሶ ገደለው። ወዳጄ ፍርድ ቤት ሲቀርብ እኔም በምስክርነት ቀርቤ ባርቆበት ነው ብዬ ዋሸሁ። በመጨረሻም ተፈርዶበት እስር ቤት ሲገባ ሚስቱ ከጠበቃው ጋር ተኛች። በአንድ ብሽቅ ዘፈን ምክንያት አትግደል፣ በሐሰት አትመስክር እና አታመንዝር የሚባሉ ሕግጋቶች ተጣሱ። አንዳንዴ ደግሞ ለለውጥ ያክል ዩቱብ ላይ እጣዳለሁ። ዩቱብ ለታታሪ ተመልካች መክፈል ቢጀምር እስካሁን መኪና ብቻ ሳይሆን የራሴ መጠበቂያ ድሮን ሁሉ ይኖረኝ ነበር። ለመሆኑ ምንድን ነው የማየው? ፖለቲካ ለድሌም አላሳየው። ትናንት በርካታ ቆነጃጅት አንዱን አልባሌ ዘፋኝ ከበው ሲደንሱ አይቼ ዘና አልኩ። ሌዲ ጋጋ ኤግዚቢሽን ማዕከል ድንኳን የሚያክል ቀሚስ በምትለብስበት ዘመን የሀገራችን ጉብሎች በከፊል መለመላ ሲቀውጡ ታይቼ ተደነቅኩ። በእኛ ጊዜ የሙዚቃ ቪዲዮ በአይነ አፋር mood ነበር የሚሰራው። አለማየሁ እሸቴ ኩኩ ሰብስቤን እንግዳ ነሽ እኔ እንግዳ በበሩ ገብተሽ አረፍ በይ ጓዳ ይላታል። እሷም እየተሽኮረመመች ያንኑ ትደግምለታለች። ግን ሁለቱም ጓዳ ለመግባት አይደፍሩም። ዘፈኑን ጀምረው የሚጨርሱት ከግቢ ውጭ ነው። ዛሬ አስራ ምናምን ወይዛዝርት ሊሞዚን ውስጥ አንዱን ጎረምሳ ከበው ሲደንሱ አያለሁ። መብታቸው እንደሆነ ባምንም በዘፋኙ ላይ የተሰማኝን ቅናት የቀላቀለበት ንዴት መደበቅ አልቻልኩም። እኔ እዚህ ተኮራምቼ ተቀምጬ የሰው ሀገር ብርድ እየጠጣሁ እንዴት ዋናው ሰባ ሰገጥ ጨረቃ በመሳሰሉ ኮረዶች ይከበባል? በእውነት fair አይደለም። በእውነት የድሮ ዘፈን ይምጣብኝ። የድሮ ዘፈን እኮ የሆነ vegetarian ቃና ነበረው። በጊዜው ያልተዘመረለት የዱር ፍሬ የለም። የሾላ ፍሬ፣ እንኮይ እንኮይ፣ ብርቱካኔ፣ ሸንኮራ፣ ፓፓየነሽ የሚል ሁሉ ዘፈን ነበረ። የተቀጠፈ ሎሚ ተበላ ትርንጎ፣ ከሸጋ ልጅ መንደር በስሎ ተንዠርግጎ የምትለዋን የንዋይ ግጥምን ማን ይረሳል? ምን ዋጋ አለው? ከዕለታት አንድ ቀን ታደሰ ዓለሙ የሚባል ዘፈን ተነስቶ የአማርኛን ዘፈን ስጋ በስጋ አደረገው። የድሮ ዘፋኞች ከማዝናናት ጎን ለጎን ጠቅላላ እውቀት ይለግሱ ነበር። ሕዝቡ ስለ ቤትና የዱር አራዊት ጠባይ መረጃ የሚያገኘው ከዘፋኞች ነበር። ለምሳሌ ካላጉረመረመ አይበላም ነብር ይርጋ ዱባለ፣ የቁልቁለት መንገድ ለበቅሎ አይመችም ሙሉቀን መለሰ፣ የእባብ ዘለግላጋ የለው እግር እጅ አለማየሁ እሸቴ፣ ዶሮ ውሃ ጠምቶት ተንጋሎ ይጠጣል ንዋይ ደበበ፣ ፍየል ቅጠል እንጂ አትበላም እንጉዳይ ንዋይ ደበበ። በአጠቃላይ የድሮ ዘፈን ራሱን የቻለ National Geography Channel ነበር ማለት ይቻላል። በደምሳሳው ሲታይ የድሮ ዘፈን ግጥም ብዙ አይመስጥም። በእኔ ግምት ሁለመናው የተዋጣለት የዘፈን ግጥም የተጀመረው በይልማ ገብረአብ ነው። አሁን ደግሞ ሀብታሙ ቦጋለ፣ አብርሃም ወልዴ፣ ኑረዲን ኢሳ ጥሩ ጥሩ ግጥሞችን ይጽፋሉ። ከቆዩ ዘፋኞች ውስጥ ግጥም የማይሰምርለት እያዩ የሚባል ዘፋኝ ነበር። የኢትዮጵያ ሬዲዮ እግር ኳስ ባስተላለፈ ቁጥር ለምን የእሱን ዘፈኖች እንደሚጥዳቸው እስካሁን አይገባኝም። እንስራዋን አዝላ በወገቧ ላይ፣ እንስራዋን አዝላ በወገቧ ላይ ውሃ ልትቀዳ መሄዷ ነው ወይ ይላል እያዩ። አይ ኧረ የለም፣ እንስራዋን ውሃዋን ልታስተምር እየሄደች ነው።
በነጭና ጥቁር ቲቪ ይተላለፉ የነበሩትን የድሮ ሙዚቃ ቪዲዮዎች ባየሁ ቁጥር አንድ ነገር ይገርመኛል። ዘፋኞች በጣም የተጋነነ የእጅና የፊት እንቅስቃሴ ያደርጉ ነበር። ለምሳሌ ፀሐይ ዮሐንስ ከንዋይ ደበበ ጋር አንዲት ማይክ ተካፍሎ የሚዘፍንበት ቪዲዮ ውስጥ ባቄላ ምርቱ እንጂ አያምርም ክምሩ፣ ተጫዎች ልጫወት ምንድነው ማፈሩ ሲል በእጁ እንቅስቃሴ የባቄላ ክምርን ለተመልካቹ ለማሳየት መከራውን ያያል። ይሄ ለምን አስፈለገ ልትል ትችላለህ። በዛ ዘመን የነበረው ቲቪ ድምፁ ጥራት አልነበረውም። ጠረጴዛው ላይ ተጎልቶ ደቅ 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 ሲል መስታወት የተገጠመለት ጄኔሬተር ይመስላል። እና ዘፋኞች ዘፈናቸውን በምልክት ቋንቋ እንዲያጅቡ ይገደዱ ነበር። በጣም አመሰግናለሁ።
ክብደት የመቀነስ ጥበብ። ያኔ ባቡር ሳይወጠን፣ የ22 ማዞሪያ አየር በአዝመራ ሽሮ ሳይታጠን፣ አባይን የደፈረው መሪ ሆስኒ ሙባረክ ሳይከነበል፣ ታምራት ገለታ ቃሊቲን ሳይዳበል፣ ታምራት ላይኔ ጌታን ሳይቀበል ከሀገር ወጣሁ። አሜሪካ እንደገባሁ በመጀመሪያ የፈጸምኩት ተግባር ቢኖር መወፈር ነው። አትፍረዱብኝ። አሜሪካ ውስጥ ሰው መንቀሳቀስ አቁሟል። ኑሮ ማለት ከሶፋ ወደ መኪና፣ ከመኪና ወደ አሳንሰር መንፏቀቅ ማለት ሆኗል። ሁሉ ነገር የሚፈጸመው ኦንላይን ነው። የአሜሪካ ገበሬ ራሱ የሚያርስና የሚያጭድ በላፕቶፕ ይመስለኛል። ገብሶን ለማጨድ ከፈለጉ አልቢን ማጭድ የሚለው ላይ click ያድርጉ የሚል ላፕቶፕ ላይ ተጥዶ እየዋለ ገበሬ ነኝ የሚል ስንት ፈረንጅ አለ። ሳልፈልግ ነው የገጠመብኝ። የሆነ ጊዜ ላይ በዩኒቨርሲቲያችን ውስጥ በሚገኘው ጂም ተመዝግቤ ስፖርት መስራት ጀመርኩ። መሮጫ ማሽኔ ላይ ዱብ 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 እያልሁ አጠገቤ ባለው ማሽን ላይ ከሚሰግረው ናይጄሪያዊ ጋር ሲያቀብጠኝ ራሴን አወዳድራለሁ። መጀመሪያ የብሔራዊ ስሜት እየገፋኝ ከአበበ ቢቂላ ሀገር መጥቶ እንዴት በቀላሉ ያለከልካል እንዳልባል ጥርሴን ነክሼ ይህን ሩጫ አስነካሁት። እግርና ሳምባ ለብሔራዊ ስሜት ግድ እንደሌላቸው ያወቅኩት 20 ደቂቃ ከሮጥኩ በኋላ ነው። ሰው የአበበ ግደይን ተሰጥኦ ይዞ እንደ አበበ ቢቂላ ካልሆንኩ ብሎ ይሟሟታል። ድንገት ትንፋሼ ብትን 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 ይላል። የእንግላል እንዳልወድቅ የማሽኑን መደገፊያ አመረኮዛለሁ። ጥቂት ቆይቼ ራሱ ናይጄሪያውን ሰውዬ እደግፋለሁ። ናይጄሪያዊ ሰውዬ ሁለት እግር ያለው ፈረስ ማለት ነው። የማሽኑ ሞተር ከጠፋ በኋላ እንኳን መሮጡን አያቆምም። በኋላ በጣም መረረኝ። ትንሽ ፈርገጥ ፈርገጥ ካልሁ በኋላ በጂሙ አዳራሽ ውስጥ በተሰቀለው ቲቪ ላይ የሚተላለፈውን ፊልም ስመለከት ውዬ ወደ ቤት መመለስ ጀመርኩ።
መጣችሁ በጣም ደስ ብሎኛል። ስለመጣሁም በጣም ደስ ብሎኛል። አንድ ሁለት ሶስት ግጥም አነብላችሁና ከዛ አጫጭር ግጥሞች ናቸው። ከዛ በኋላ አንድ ሽራፊ ታሪክ በነካ እጄ በነካ አፌ አንብቤ እወርዳለሁ። አዳምና ጥበቡ። በመጀመሪያ አዳም ሳተ፣ ከገነትም ተጎተተ። አዳም ከገነት ሲባረር እነሆ እርቃኑን ነበር። ብርዱ ውርጩ አንዘፈዘፈው፣ ዶፉ ጠሉ ወረደበት። ያንዠረገገውን አይተው አዕዋፍ አራዊት ሳቁበት። ይህን አዳም ተማረረ፣ ተማረረና ተመራመረ። ተመራምሮም አልቀረ ጋቢ መስራት ጀመረ። ጅማሬውን ወደደ፣ ተጀምሮ እስቲፈጸም የዕድሜውን ግማሽ ወሰደ። ያሳዝናል። ጋቢውን ጨርሶ ሲቋጭ ገላው ብርዱን ለመደ። ጥጡና ፈታይዋ። በአበባነት ወቅቱ ጥጥ ነኝ ብሎ ቀርቧት ፈታይ ሆና ቀርባው ከስሩ ፈንቅላው ከምቡጡ ፈልፍላው
ከማዕረጓ ውርዳ መሬት አስተኝታው በፈገግታ በትር በሳቅ ማዳወሪያ ቀኑን ሙሉ ወቅታው በድምጧ መንደፊያ በዓይኗ መዳመጫ ከፍሬው ለይታው ለካ እሱም ተረቶ ሰውነቱን ትቶ አምኖ ጥጥነቱን መዳፏ ስር ገብቶ ድድር ገላው ሳስቶ ጥብቅ ጉልበቱ ላልቶ ሆኖላት ባዘቶ በስሜት እንዝርቷ ታብቶላት አስራው በራቁት ጭኗ ላይ አሽከርክራ ሽራው ሲወፍር አቅጥናው ሲረግብ አክርራው ሲያሰኛት ልቃቂት ሲሻት ቀለም አርገው ለካ እሱም ተረቶ ሰውነቱን ትቶ ጥጥነቱን አምኖ እንዳደረገችው እንዳሰኛት ሆኖ መለወጡን እንኳን ሳያስብ ለአንድ አፍታ ከጥጥነት ልቆ ሆኗት ቀጭን ኩታ ቀን ቀን ለውበቷ ማታ ለሙቀቷ ሲሆን ሰነባብቶ እድፍና ትቢያ ከገላዋ አንስቶ ጻዳው አካሉ እያደር ጨቂቶ እሷ ሳትለወጥ እሱ ነትቦ አርጅቶ ተሽቀንጥሮ ቀረ ሆነና ቡትቶ በሌላ ጻዳ ኩታ ተተክቶ። አመሰግናለሁ። እንዳጠር ያለ ሽራፊ ታሪክ አነብላችኋለሁ። ሽራፊ ታሪኩ የተጻፈው የአፍሪካ አንድነት ድርጅት ስብሰባ አዲስ አበባ ውስጥ በተካሄደበት ቀን ከነበረ ገጠመኝ ተነስቼ ነው። ርዕሱ ሀራምቤ ሀራምቤ ይላል። ሀራምቤ ሀራምቤ። የአፍሪካ ነጂዎች ማለቴ መሪዎች።
ፍካሪ እውነት። ሰማዩ እንዲህ እንደ ዛሬ ርቆ ሳይወረወር ሁሉ እንዳሻው የሚቆርሰው ሁሉ እንዳሻው የሚጎርሰው ግዙፍ እንጀራ ነበር ብለሽ የነገርሽኝን እውነት ነው ተቀብያለሁ። ምክንያቱም ወድሻለሁ። አያቴ 300 ዓመታት ኖሩ። የ100 ዓመት ሰው እያሉ ብርቱ ጽኑ ነበሩ። ዝሆን በጥፊ ጣሉ፣ አንድ ጥይት ተኩሰው ሶስት ነብሮች ገደሉ ብለሽ የነገርሽኝን እውነት ነው ተቀብያለሁ። ምክንያቱም ወድሻለሁ። አባቴ ከሰዎች ሁሉ ይለያል፣ በዓይኖቹ ብቻ ሳይሆን በማጅራቱም ያያል ብለሽ የነገርሽኝን እውነት ነው ተቀብያለሁ። ምክንያቱም ወድሻለሁ። ግና ጅል እንዳልመስልሽ አይደለሁም ተላላ። በእርግጥ በጄ በጄ ብላሻለች ነፍሴ ሁሉን ተቀብላ። እውነት ማለት ከሚወዱት መስማማት እንጂ አይደለምና ሌላ። ተአምረኛው አባ። ለምድረ በዳይቱ ሀገራቸው ሽፍታ ላስቸግረው ሕዝብ።